ቃላት ልጆች ላይ እንዲሁም ሰዎች ላይ ከፍተኛ የሆነ ተጽዕኖ ያሳድራል። ቃላት ሰውን ይጠግናል፣ እንደዚሁም ሰውን ያፈርሳል። ውድ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ዛሬም በአዲስ አስተማሪ የሆነ ቪዲዮ ተመልሰናል። ለቻናላችን አዲስ የሆናችሁ ካላችሁ subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። ሀሳብ አስተያየትም ካለ comment ላይ ጻፉልን። ዛሬ ይዘንላችሁ የመጣነው ሀሳብ ልጆችን ስለማድነቅ ነው። ልጆችን እንዴት እናድንቅ፣ እንደዚሁም ልጆችን ስናደንቅ ልጆች ላይ ምን አይነት ስሜቶች ይኖራቸዋል ወይም ምን አይነት ስሜት ይፈጠራል የሚሉትን ሀሳቦች እናያለን። ልጆቻችንንስ እንዴት ብለን ማድነቅ አለብን ብለን እናያለን። በመጀመሪያ ልጆቻችንን እንዴት ማድነቅ አለብን የሚለውን ሀሳብ ስናይ ልጆችን እወድሻለሁ፣ እወድሃለሁ፣ አከብርሃለሁ፣ አከብርሻለሁ፣ ትችላለህ፣ ጎበዝ ነህ፣ ለእኔ ልዩ ነሽ፣ ልዩ ነክ፣ አምንብሃለሁ፣ አምንብሻለሁ የሚሉትን እና በጣም ብዙ positive ወይም ጥሩ ጥሩ ቃላቶችን ብንጠቀም ልጆች ስሜት ላይ የሚፈጥረው ከፍተኛ የሆነ የመንፈስ ጥንካሬ ነው። እንደዚሁም መጥፎ በተቃራኒው መጥፎ አይነት ቃላቶችን ብንጠቀም ለምሳሌ አትችልም፣ ሰነፍ ነህ፣ ማትረባ፣ ደደብ እንደዚሁም ብዙ በጣም ለልጆች የሚከብዱ ቃላቶችን በተጠቀምን ቁጥር ልጆች ላይ በዛው ልክ መጥፎ ስሜት ይሰማቸዋል። መንፈሳቸውም እየተሰበረ ይሄዳል። ስለዚህ ልጆችን ማድነቅ አለብን ካለን እንዴት እናድንቅ፣ ልጆቻችንንስ ስናደንቅ በምን አይነት ስሜት ይፈጠርባቸዋል የሚሉትን ልጆችን ስናደንቅ ልጆች ላይ የሚፈጠረው ወይም ስሜታቸው ላይ የሚፈጠረው ነገር በራስ መተማመን ይፈጥራል ወይም confidence build ያደርጋሉ። ልጆች ትችላለህ፣ ጎበዝ፣ አሪፍ ነው ሲባሉ ራሳቸውን እችላለሁ፣ ጎበዝ ነኝ፣ ቆንጆ ነኝ ብለው ራሳቸውን እንዲበረቱ ወይም ለራሳቸው ጥሩ የሆነ ግምት እንዲኖራቸው ያደርጋል። ያ ማለት ግን ባልሰሩት ነገር ልጆችን ማሞገስ ወይም ማድነቅ ግን ልጆችን የባሰ ችግር ውስጥ ነው የሚከታቸው። ምክንያቱም ምንም ባልሰሩት ነገር ጎበዝ ነህ፣ ትችላለህ፣ ቆንጆ ነህ ወይም የተለያየ ነገር ቃላቶችን ስንጠቀም፣ ምክንያቱም በባዶ ቦታ ወይም በባዶ ነገር ስናደርገው ልጆች ግር እያላቸው okay ያ ነገር እንደውም ጥሩ ነው፣ ስለዚህ እኔ ምንም ባልሰራም ወይም ምንም ባላረግ ጎበዝ ነኝ፣ እችላለሁ የሚል አይነት አስተሳሰብ ሊፈጠርባቸው ይችላል። ግን መሆን ያለበት ልጆች ባረጉትና በሞከሩትና ባሳኩት ነገር፣ ባሰቡትም ሊሆን ይችላል፣ ባሞከሩትም ሊሆን ይችላል፣ ባረጉት ነገር ጥሩ ነገሮችን እንዲፈጥሩ ወይም ጥሩ ስሜቶች እንዲሰማቸው ማበረታታትና ማድነቅ ብሎም መሸለም ያስፈልጋል። ልጆች ጥሩ ነገር ባረጉ ቁጥር፣ በሸለምናቸው ቁጥር የባሰ ወይም የበለጠ ጥሩ ጥሩ ነገሮችን እንዲያደርጉ ያግዛል። ስለዚህ በራስ መተማመናቸው ያድጋል። ያ ማለት ከተለያየ ሰው ጋር በ confidence ይነጋገራሉ፣ ያወራሉ። የትም ቦታ ቢሄዱ ጥሩ ስሜት ይሰማቸዋል። ስለዚህ በ confidence ያደርጋሉ። ሌላው ልጆች መኖራቸው ትርጉምና ዋጋ እንዳላቸው ያስባሉ። Okay ለካ እኔ ጎበዝ ነኝ፣ ማድረግ እችላለሁ፣ ስለዚህ እኔ ጥሩ ነኝ፣ ጎበዝ ነኝ የሚል mentality ወይም አስተሳሰብ ካላቸው፣ ልጆች ያንን አስተሳሰብ ካላቸው ለራሳቸው ዋጋ ይሰጣሉ ማለት ነው። ስለዚህ ለራሳቸው ጥንቃቄ ያደርጋሉ፣ ለቤተሰባቸውም ብለው ጥንቃቄ እያደረጉ ጥሩ ስሜት እንዲሰማቸው ያደርጋል። ሌላው ልጆች ችግር እንዲቋቋሙ ያደርጋል። ምክንያቱም ትችላለህ፣ ጎበዝ፣ አሪፍ ነው የተባለ ልጅ እንዳልኳችሁ የሚያደርግንና የሚሞክርን ልጅ ነው፣ የማይሞክርን አይደለም። የሚሞክርን፣ የሚያደርግን፣ የሚለወጥን ልጅ ጎበዝ፣ አሪፍ፣ ትችላለህ የምንል ከሆነ በራሱ ላይ ነገሮችን ችግሮች ቢመጡ የመቋቋም ችሎታው ወይም አቅሙ ከፍተኛ ነው የሚሆነው። ምክንያቱም ይህ ባይሳካ ያኛው አሳካዋለሁ፣ ይህ ባይሆን ድጋሚ አደርገዋለሁ የሚል አስተሳሰብ ውስጥ ስለሚገባ ማለት ነው። ሌላው ልጆች ችግር ሌላው የመናገር ችሎታ ያሳድጋል። እንዳልኳችሁ ይህ መጀመሪያ እንዳነሳነው ጎበዝ፣ ትችላለህ ወይም ጥሩ positive word ኦችን ለልጆች ስንጠቀም ልጆች ላይ የራስ መተማመንን ይፈጥራል እንዳልነው ሁላ የመናገር ችሎታ ደግሞ ያዳብራል። ምክንያቱም ጭንቅላታቸው ውስጥ እችላለሁ የሚል መንፈስ ወይም እችላለሁ የሚል አስተሳሰብ ስላለ የትኛውን ቦታ ቢሄዱ የመናገር ችሎታ ይኖራቸዋል፣ የመናገር አቅም ይኖራቸዋል።
ከማንኛውም ሰው ጋር የማውራት፣ ከነሱ እድሜም ይሁን ከእድሜያቸው ሌላም ትልቅ ሰውም ይሁን መካከለኛም ወጣትም ይሁን ከነሱ ጋርም ይሁን ልጆች የመናገር ችሎታ ይኖራቸዋል ማለት ነው። ሌላው ድፍረት ይኖራቸዋል። የትኛውም ቦታ እንዳልኳችሁ የመናገር ችሎታ እንዳላቸው ሁላ ድፍረትም ውስጣቸው ይኖራል። የትም ቦታ ቢሄዱ በድፍረት ነገሮችን ማድረግ እንደሚችሉ ውስጣቸው ያምናል። ስለዚህ እችላለሁ የሚል አስተሳሰብ ውስጣቸው አለ። ስለዚህ የትም ቦታ ሄደው ነገሮችን የማድረግ የመፈጸም ሀሳብ ወይም ድፍረት ይኖራቸዋል ማለት ነው። ስለዚህ ልጆችን በተለያዩ በጥሩ ቃላቶችን መጠቀም ወይም ማሞገስ አለብን ማለት ነው። ምክንያቱም ልጆቻችን ጥሩ ስሜት እንዲሰማቸው፣ ጥሩ አመለካከት እንዲኖራቸው positive word በጣም ጥሩ ነው። እንዳልኩት ቃላት ይጠግናሉ፣ ያፈርሳሉ፣ ሰው ልጅ ይገነባሉ፣ በተቃራኒውም ያፈርሳሉ። ስለዚህ ቃላት ወሳኝ ናቸው። ካፋችን የምናወራው ወይም የምንናገረው ነገር ልጆች ላይ በተለይ ጥንቃቄ ልናደርግበት ይገባል፣ በተለይ ወላጆች። ስለዚህ ትኩረት መስጠት አለብን ማለት ነው። ይህንን ሀሳብ ያነሳሁላችሁ ከተለያዩ መጽሐፎች ያነበብኩትን፣ ከተለያዩ ቪዲዮዎችን ያየኋቸውን፣ እንደዚሁም የወላጅነት ልምድ ያላቸው ወላጆች interview ያደረጉትን ሀሳቦች እና ከተለያዩ ድረገጽ ያገኘሁትን ለእናንተ ይጠቅማሉ ያልኳቸውን ሀሳቦች ያነሳሁበት ፕሮግራም ነው። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። በሌላ አስተማሪ ቪዲዮ እስከምንገናኝ መልካሙን ተመኘሁላችሁ። ሰላማችሁ ይብዛ። ቻው ቻው።